So ያንን የመክፈል አቅም ስለሌላት በ out pass ልትወጣ የ out pass 650 ድርሃም ያስፈልጋታል። የ out pass ዋ 650 ድርሃም ከተገኘ እኔ ትኬቱን ቆርጥላታለሁ። ወደ ሀገሯ ትሄዳለች። What happened ለምትሉ ሀናን የምትባል ደላላ አጅማን አምጥታት ስንት ነበር የከፈልሽው? ጠፋብኝ። በጣም ብዙ ችግር ስለምሰማ ምን ስለምል ጠፋብኝ። ዘቢባዬ ስንት ነበር የከፈልሽው ለሀናን ለደላላዋ? ንገሪያቸው ማሬ።
ምን አልሽ?
ስንት ነበር የከፈልሽው ለደላላዋ? ንገሪያቸው።
ስመጣ 91,000 ብር ነው የከፈልኩት እና አሁን ደግሞ ካገተችኝ ቤት ስወጣ 80,000 ብር ወስዳ ነው የለቀቀችኝ።
በአጠቃላይ ንገሪያቸው። አሁን ለገቡ ሰዎች ለማያውቁሽ እኔ ዘቢባ እባላለሁ እንደዚህ እንደዚህ ብለሽ ችግርሽን ንገሪያቸው።
ስሜ ዘቢባ እባላለሁ። የመጣሁት የዛሬ 3 ወር ነው እና ከአዲስ አበባ ስመጣ ማለት ነው ደላላው 91,000 ብር አስከፍሎኝ ነው የመጣሁት። ስመጣም ደግሞ ላይላ የምትባል አንድ ኤጀንሲ ነበረች። እሷ ተቀበለችኝ። ከ2 ቀን በኋላ አቡዳቢ አስገባችኝ። እዛ ስራ በጣም ከብዶ የነበረ ቤቱ በጣም ትልቅ ነው። በቃ አልቻልኩም። በጣም በቃ አቅሜ አልቻለውም እና ቀይርኝ ስላት ተቆጣችኝ። አስቀየረ መጣሁኝ። ከዛ ቤቷ ስመጣ ለምን መጣሽ ብላ የዛን ቀን በጥፊ ነው ያለችኝ። ከዛ በኋላ እንዴት ነው የምትመጪው አትቀመጪም ወይ አለችኝ። እና ቤቱ በጣም ትልቅ ነው የአቅሜ አይችለውም አልኳት። ቀይርኝ በቃ እኔ ሌላ ቦታ እሰራለሁ ስላት መታችኝ የዛን ቀን። ከዛ በኋላ ቢሮ ለ15 ቀን ስመላለስ ነበረ። ለ15 ቀን ስመላለስ ነበር እና ምንም ስራ ማግኘት አልቻልኩም። አላስገባችኝም ስራ። ከዛ ኢትዮጵያ ደውዬ እናቴ ስልኬን ተቀብላኝ ነበር የዛን ቀን ማለት ነው። አልደወልኩም ወደ ኢትዮጵያ ራሱ እና አስደወለችኝ። ከዛ ለእናቴ ያለውን ነገር ነገርኳት። እናቴ በቃ አታስቢ፣ እዚህ ስራ የለም፣ ኢትዮጵያ ልጆች በጣም እዚህ በዝተዋሉ፣ ስራ ምንም የለም፣ በቃ ምንም ከ500 እስከ 600 የሚሆኑ ልጆች አሉ ቢሮ ውስጥ፣ በቃ አታስቢ አልኳት የዛን ቀን። ከዛ እቤት አስገብታኝ ማታ ፎቅ አውጥታኝ ማለት ነው ቤቷ ወስዳኝ ማንም በሌለበት ቀጥቅጣኝ ጭንቅላቴ ውስጥ በትልቁ ስልክ መታችኝ እና እጄን እግሬን እዚህ ጋር ደፍታኝ ማለት ነው። እንዲህ በተኛውበት በእርግጫ ብላኝ ወደኩኝ። እዛ ሆዴ ላይ በቃ ይኸው ጎን ጎኔ ማለት ነው እጄን እግሬን መታችኝ። ለምንድን ነው ለኢትዮጵያ የምትናገሩ ደውለሽ ምን አገባሽ ለሌላው ሕዝብ? እዚህ 500 ሰው ይኖር 600 ሰው ይኖር አያገባሽም፣ መናገር የለብሽም ብላኝ መታችኝ። ከዛሬ በኋላ አንቺ ቢሮ አትሄጂም ብላኝ ማለት ነው ቆለፈችብኝ። ቤቷ ውስጥ ቆለፈችብኝ። የሆነ ቤት ወስዳ የእሷ ላይ ነው የቤታ ነበረ እዛ ጨለማ ቤት ውስጥ ወስዳ ቆለፈችብኝ። እዛ ቆለፈችብኝ በኋላ ጠዋት ጠዋት ዳቦና ሻይ ነው የምበላው። ሁሌም በቃ ዳቦና ሻይ የሚለበስ የለ እና ሴራሚክ ላይ ነጭ ሴራሚክ ላይ 2 ወር ከ15 ነው የተኛሁት።
ቆይ አንዴ ውዶቼ፣ ይቺ ልጅ ማለት ነው ይቺ አንዲት ኢትዮጵያዊታችን ደላላ ደብድባ ጥላት ሳልሞት ሀገር ያስገቡኝ እያለች ለእሷ የ out pass እየጠየቅኩኝ የሌላ ሰው ስም እዚህ ጋር 359 ሰው ስም የሚጽፈው እሷን አውጥተሽ ጣያትና ሌላ ሰው አስገቢ፣ ይሄ ሰው ይብሳል፣ እሱን እርጂ ነው የምትሉኝ። ማን ነው እሱ የምጽፉት ስም ድምፅ እየሆናችሁ ያላችሁት? እሷስ የሆነ ሰው እርዳታ ላይ ሆኖ የሆነ ሰው ችግሩን እየተናገረ ለምን ለሌላ ሰው ድምፅ ትሆናላችሁ? እሷ ጉዳዩ አልቆ እሷ አግኝታ እሷ መፍትሄ አግኝታ ከሄደች በኋላ ድምፅ አትሆንም። ይሄ ደስ አይልም። እሺ ይቅርታ ዘቢባ፣ ቀጥይ እህቴ።
ለ2 ወር ከ15 ቀን ሲሚንቶ ላይ ማለት ነው ሲሚንቶ ላይ ነው የተኛሁት። ምንም ለብሶን አጥቼ ብርሃን አይቼ አላቅም። እዛ ትመታኛለች። መስኮት የለ ትንፋሽን የማውጣበት ብርሃን የለ ሰው አይቼ አላቅም በአይኔ። 2 ወር ከ15 ቀን ቆልፋብኝ እዛ ደም ነው የሚያስመልሰኝ። ዳቦና ሻይ ስበላ ደም ነው የሚያስመልሰኝ እና ይሄ ጎኔ ማለት ነው እዛ ይሄ የተኛሁበት አሁን እጅና እግሬ አይንቀሳቀስም፣ ያንቀጠቅጠኛል። በዚህ በቃ የኔን እንደሆነ ራሱ አይታወቀኝም። ደንዝሶ አለውም ማለት ነው። ይሄና ይሄ ብቻ ነው የሚሰማኝ። አሁን ደህና እንደሆንኩ የሚሰማኝ አንድ እግሬ ብቻ ነው እና በጣም አሞኛል። እና ከዛ በኋላ ቤተሰብ ጋር ደውዪና ብሬን ያወጣሁበትን ብር ካላመጣሽ አትመለሽም፣ አለቅሽም አለችኝ። ወደ ሀገሬ ሸኘኝ እባክሽ አልኳት፣ ለመንኳት፣ እምቢ አለችኝ። ልጅ አለኝ እባክሽን በቃ ልጄን አይቼ እንኳን ልሙት በቃ መልሽኝ አልኳት።
አልመልስሽም ብሬን ካላመጣሽ አለችኝ። ከዛ ለእህቴ ደውዬ እህቴን እባክሽ ለምኝኛ፣ ከየትም ይሁን ለምኝ፣ በቃ ጨርቅ ማጥፋሽ እባክሽ ለምነሽ በቃ አውጪኝ ከዚህ ውስጥ አልኳት። እና የዛኔም እንኳን በአማርኛ ሳወራ እንዳታወሪ፣ በአማርኛ በኦሮምኛ እንዳታወሪ በአማርኛ አውሪ እያለችኝ እየመታችኝ፣ ከዛ እዚህ ሙቺ ብሬን ካላመጣሽ እዚህ ትሞቻለሽ ብላ ቆልፋብኝ ወጣች። ለ2 ወር ከ15 ቀን እዛ ተኛውኝ። እህቴ ከየትም ከየትም ለምና 80,000 ብር ሰጠቻት። 80,000 ብር አንድ እዚህ ኢባ የምትባል ልጅ አለች። ለእሷ ስትሰጣት 80,000 ብሩን ሰጣት። እኔን አውጥታ ጣለች። ቀራማ ቆጥሮብኝ ማለት ነው። ከዛ ስወጣ 1400 ብር ቆጥሮብሻል እያለች ማለት ነው። እኔ ስለ ቀራማውን ማውቀው ነገር የለም።
ዘቢባ፣ ስለማታውቂ ስለ ቀራማ የዛለት አልተናገርሽም። አየሽ አይደል? ለዛ ትኬት ብቻ ችግርሽ ትኬት ብቻ መስሎኝ ትኬቱን እኔ እችልሻለሁ አልኩሽ። ትዝታ ደግሞ ጓደኛዬ ትዝታ 1000 ድርሃም በኢትዮጵያ አስገባችልሽ። 35,000 ብር በእህትሽ account አስገባችልሽ። አየሽ፣ የዛኔ ቀራማ እንዳለብሽ ብትናገሪ ኖሮ ትዝታ ያንን ብር ወደ እህትሽ ወደ ኢትዮጵያ እንድትልከው አናረግም ነበረ። እሱ ላይ ጨምረን ቀራማሽን እንከፍል ነበር። ግን አሁን ኦንላይን ላይ check ሳደርግልሽ ቀራማሽ 2000 ምናምን ድርሃም ነው። ልኬልሻለሁ አይደለ? ከነማስረጃ። ስለዚህ ያንን 2000 ምናምን ድርሃም የመክፈል አቅሙ ስለሌለሽ እኔ ትኬት እችልሻለሁ። 650 ድርሃም ደግሞ የ outpass ሽን እዚህ ጋር ጠይቀን በቃ እሱን የሚረዳን ሰው ካገኘን በቃ አንቺ ወደ ሀገር ትሄጃለሽ። ግን እንደ ሀሳብ ግን ለምን አትሰሪም? ለምን ታክመሽ መስራት
አሁን እኮ አልችልም። እግሬና እጄ እኮ ምንም የለም። በቃ ሐኪም ቤትም ሄጃለሁ። የነርቭ ምልክት እያሳየሽ ነው ብሎኛል። እና ማለት ነው ይሄ አይሰራም፣ ይንቀጠቀጣል። ችዬ አልሄድም። እንዲህ ቀና ብዬ ራሱ በስርዓት እኮ አልሄድም። አሁን እኮ ይሄ እኔ እንደሆነ ጭራሽ አይሰማኝም። በቃ አሁን የሚሰማኝ ይሄ እግሬ ብቻ ነው።
ነገር የለም። አይ ከጤና የሚበልጥ ነገር የለም። አሞኛል፣ አልችልም፣ ሰውነቴ አይታዘዝልኝም፣ ቆስያለሁ የምትይ ከሆነ ወደ ሀገርሽ ነው የምትሄጂው። እና ሰምታችኋል ችግሯን የዘቢባን። ደላላው አምጥታት 2 ወር ከ15 ቀን ነው ከ20 ቀን ስንት ቢሮ የዘጋችብሽ? ቢሮ የዘጋችብሽ ስንት ቀን ነው?
2 ወር ከ15 ቀን። አጅማን ቢሮ 2 ወር ከ15 ቀን።
እሺ በቃ እሺ፣ 91,000 ብር ከፍላ ከኢትዮጵያ ሀናን የምትባል አጅማን የምትገኝ ደላላ ፎቶ ደርሶኛል። ዘቢባን በሰላም ሀገሯ ልሸኛትና እለጥፍላችኋለሁ የደላላዋን ፎቶ። ግን መጀመሪያ እሷን ሀገሯ ሸኝቼ ነው። ከዚህ በፊትም ለትዕግስት አውጥታ የጣለቻትን ደላላ ቪዲዮ የሰራው ትዕግስት ሀገሯ በሰላም ከገባች በኋላ ነው። So መጀመሪያ እቺ ልጅ በሰላም ከኢማራት ትውጣ፣ ሀገሯ ትግባና ከዛ እሰራላችኋለሁ ቪዲዮ። እና ሀናን የምትባል አጅማን የምትኖር ደላላ አምጥታት 91,000 ብር ከፍላ ከኢትዮጵያ አምጥታት ቢሮ ውስጥ ሴራሚክ ላይ እያስተኛች፣ እያስራበች፣ እየሰደበች፣ እየቀጠቀጠች 2 ወር ከ15 ቀን አስቀምጣት። ከዛም በኋላ አንቺ በሽተኛ እንደሆንሽ እያወቁ ነው ቤተሰቦች የላኩልኝ፣ አንቺ ስራ አትችይም፣ አንቺ እንዲህ ብላ 80,000 ብር አምጪ የትኬት ብላ እህቷ ኢትዮጵያ ከዘመድ አዝማድ ለማምና 80,000 እንደተላከላት የትኬት እሷ ትኬት ቆርጣ ልታሳፍረኝ ነው ብላ በጉጉት ስጠብቅ ልክ 80,000 እጇ ሲገባ አውጥታ ጣለቻት። እንኳን ትኬት ቆርጣ ልታሳፍራት ይሄ ብር ራሱ እኔ አንቺን ያመጣሁበት ነው ብላ። እና ስለዚህ አሁን እሷ አውጥታ ጥላታለች። በቃ runaway ሆነሽም ቢሆን ህገ ወጥ ሆነሽም ቢሆን እንደ ማንኛውም ሰው መዳም ቤት ስሪ አልናት። ግን ሰውነቷ ሴራሚክ ላይ የተኛችበት ህመሟ ተባብሶ ወገቧ የዲስክ መንሸራተት አለባት። ስለዚህ አሞኛል፣ እኔ ብቻ በሰላም ቤተሰቦቼን መቀላቀል አገሬ መግባት ብቻ ነው የምፈልገው እያለች ነው። እኔ ትኬት ትችላታለሁ። ኤንኦስ እንትን የሚችላት ሰው outpass 650 ድርሃም እኔ የሚል ሰው ካለ ዘቢባን ትኬቱን እንቆርጥናትና በሰላም ወደ ሀገሯ እንድትገባ አንድ ሰው ቢሆን ይመረጣል። ከተለያየ ሰው መልቀም። እኔም ደክሞኛል፣ በጣም እርዳታ በዝቶብኛል እና ለምን አትከሰስም? ማን ነው ፍርድ ቤት ለፍርድ ቤት የሚመላለስላት ለዘቢባ? እሷ ሰውነቷ አሟታል፣ ወገቧ፣ እጇ፣ እግሯ አይሰራም። የነርቭ ችግር አለብሽ ተብላለች። ሐኪም ቤት ሄደ። ማን ነው ፍርድ ቤት ለፍርድ ቤት ፖሊስ ጣቢያ ለፖሊስ ጣቢያ የሚንከራተትላት? ይሄን የምታረጊላት ከሆነ ውክልና ትሰጥሻለች። ነይ ግቢ። እኔ ካልሽ ይኸው ዘቢባን ላገናኝሽ። ነይ ግቢ። እሺ፣ የ laissez-passer, no laissez-passer, outpass፣ ለ outpass 650 ድርሃም ያስፈልጋታል። በዶላር ስንት ነው ሀቡ? Please፣ በዶላር ስንት ነው? 650። በቀደምም እኮ Seven Up የሚባል ልጅ $150 ቃል ገብቶ ይኸው እሱን ስጠብቅ ነው እኮ እስካሁን። እኔ እኮ ትኬት ልቆርጥላት የእሱን $150 ትኬትም ቆርጦ እኔ በራሴ ነው፣ ግን የእሱን $150 ለ Outpass ስንጠብቅ ስንጠብቅ ነው ጉድ የሰራን። በቀን ስንት ቃል እንደገባ ልንገራችሁ። የትም ቦታ ስታገኙት ንገሩት please። ገብቶ ነው አማርኛ እችላለሁ ሀቢባ በአማርኛ አውሪኝ እባክሽ ብሎ እኔ ቁጥሩን ተቀብዬ ይኸው ዋትሳፕ ላይ ስንቴ እንደደወልኩበት። እኔ ክብር አለኝ፣ ሰው ጋር እንደዚህ 80 ጊዜ መደወል አልፈልግም። ግን ተመልከቱ።